ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች እነሆ። በቅድሚያም አበይት ዜናዎች። በዘንድሮው የመኸር ወቅት በሰብል ከተሸፈነው 13 ሚሊዮን ሄክታር መሬት ከ320 ሚሊዮን ኩንታል በላይ ምርት ለማግኘት ታቅዷል። ከሳውዲ አረቢያ የሚመጡ ኢንቨስትመንቶች ሰፊ የስራ ዕድል የሚፈጥሩ ከመሆናቸው ባለፈ ኢንቨስት በሚያደርጉባቸው ምርቶች ላይ እሴት ቢጨመርባቸው የመንግስት ፍላጎት እንደሆነ ጠቅላይ ሚኒስትሩ ኃይለማርያም ደሳለኝ ገለጹ። ጠቅላይ ሚኒስትሩ የሳውዲ አረቢያ የአካባቢ ውሃና እርሻ ሚኒስትር ኢንጂነር አብዱራህማን ቢን አብዱል ሙሐሲንን በጽህፈት ቤታቸው ተቀብለው አነጋግረዋል። የሳውዲ ባለሀብቶች በኢትዮጵያ በፍራፍሬ ምርትና በእንስሳት እርባታ መዋዕለ ንዋያቸውን በሚያፈሱበት ሁኔታ ላይ መክረዋል። ጠቅላይ ሚኒስትሩ ኃይለማርያም ደሳለኝ ከሳውዲ የሚመጡ ኢንቨስትመንቶች ለበርካታ ወጣቶች የስራ ዕድል በመፍጠርና ኢንቨስት በሚደረግባቸው ምርቶች ላይ እሴት በመጨመር የሀገሪቱን ተጠቃሚነት ማረጋገጥም ይገባል ብለዋል። የሳውዲ አረቢያ የአካባቢ የውሃና እርሻ ሚኒስትር በበኩላቸውም ከጠቅላይ ሚኒስትሩ ጋር በተነጋገሩት መሰረት የሀገራቸውን ባለሀብቶች በኢትዮጵያ ኢንቨስት እንዲያደርጉ የሚያስችል ልዩ ቡድን ወደ ኢትዮጵያ ይላካል ብለዋል። ቡድኑ በኢትዮጵያ ከሚገኙ ሚኒስቴር መስሪያ ቤቶች ጋር በመነጋገር የሳውዲ ባለሀብቶች በሀገሪቱ ይበልጥ ኢንቨስት እንዲያደርጉ ይሰራል ብለዋል። በተጨማሪም ጠቅላይ ሚኒስትሩ ኃይለማርያም ደሳለኝ የዓለም አቀፍ የገንዘብ ተቋም IMF የአፍሪካ ዳይሬክተር አቶ አበበ አእምሮ ስላሴን በጽህፈት ቤታቸው ተቀብለው አነጋግረዋል። በውይይታቸው በአፍሪካ ምጣኔ ሀብት ጉዳዮች ላይ መምከራቸውን የዘገበው ሪፖርተራችን እየው መጎስ ነው። በኢትዮጵያ የሰብአዊ መብት በተደላደለ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ስርዓት የተመሰረተ እንዲሆን የተከናወኑ ተግባራት ቢኖሩም አሁንም ቀጣይ ስራዎች እንደሚያስፈልጉ የኢትዮጵያ ሰብአዊ መብት ኮሚሽን አስታወቀ። የዓለም አቀፉ የሰብአዊ መብት ቀን በሐረር ከተማ ተከብሯል። አስማማው ነው።
ዓለም አቀፉ የሰብአዊ መብት ቀን ሰብአዊ መብትን ማክበርና ማስከበር ትውልድ ተኮር ተግባር ነው በሚል መሪ ቃል ነው በሐረር የተከበረው። የኢትዮጵያ ሰብአዊ መብት ኮሚሽነር ዶክተር አዲሱ ገብረ እግዚአብሔር በበዓሉ ላይ እንዳሉት ኢትዮጵያ ባለፉት 2 አስርተ ዓመታት የዜጎች ሰብአዊ መብት እንዲረጋገጥ የሚያስችሉ ተግባራትን አከናውናለች። ይህ ቢሆንም ግን አሁንም ሰብአዊ መብቶችን በማክበርና በማስከበር ረገድ ቀጣይ ቀሪ ስራዎች አሉ ብሏል ዶክተር አዲሱ ገብረ እግዚአብሔር።
ሀገራችን ዛሬም ቢሆን ሰብአዊ መብቶችንና መሰረታዊ ነጻነቶችን በማክበር፣ በማስከበርና በማሟላት ረገድ ቀጣይ ስራዎችን ማከናወን የሚጠበቅባት ነው። ዛሬም ቢሆን ከድህነት ወለል በታች የሆነ የህብረተሰብ ክፍል ቁጥሩ ቀላል አይደለም። ዛሬም ቢሆን ልማዳዊ አስተሳሰብን፣ የግንዛቤ እጥረትን በሴቶች፣ ህጻናትና ለመብት ጥሰት ተጋላጭ የህብረተሰብ ክፍሎች ላይ ተጽዕኖው ቀላል አይደለም። እንዲሁም ህዝባዊ ያልሆኑ አመለካከትና ተግባርን ጨምሮ በተለያዩ ምክንያቶች ሰብአዊ መብቶች ሲጣሱ እንመለከታለን።
የሐረሪ ክልል ርዕሰ መስተዳድር አቶ ሙራድ በበኩላቸው በሀገሪቱ ሰብአዊ መብትን ለማስከበር የሚከናወኑ ተግባራት የብዝሃነትና እኩልነት መርሆችን ታሳቢ ያደረጉ መሆን ይኖርባቸዋል ብለዋል።
ብዝሃነትና እምነት፣ የሃይማኖት መቻቻልና እኩልነት በምድራችን ለኖሩ፣ ላሉ፣ በቀጣይ ጊዜ ለሚኖሩ የሰው ልጆች ቁልፍ የሰብአዊ መብቶች ማስከበሪያ መርሆች ናቸው። በርካታ ሃይማኖቶች፣ ባህሎችና ቋንቋዎች ላላት ሀገራችንም ደግሞ የብዝሃነትና የሃይማኖት መቻቻል እና የእኩልነት መሪዎች የመተግበር እና ያለመተግበር ጉዳይ የህልውና ጉዳይ ነው።
የዓለም የሰብአዊ መብት ቀን በሐረር ሲከበርም የኢትዮጵያ ሰብአዊ መብት ኮሚሽን የ10 ዓመት ጉዞን የሚያሳይ የፎቶ አውደ ርዕይም ተከፍቷል። በበዓሉ ላይ ብዝሃነት፣ የሃይማኖት መቻቻልና እኩልነት ከሰብአዊ መብት አንጻር በሚል ርዕስም ጽሑፍ ቀርቦ ውይይት ተደርጎበታል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን አስማማው ነው፣ ሐረር።
ዜናዎቻችን ይቀጥላሉ። ሁሉም ህዝቦች ፈቅደው በጋራ የገነቡት ኢትዮጵያዊነት ጌጥም ክብርም መሆኑን የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ማሳየታቸውን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ገለጸ። ጽህፈት ቤቱ በሳምንታዊ አቋም መግለጫው የኢትዮጵያ ህዝቦች በመከባበርና በመፈቃቀር ባጸደቁት የቃል ኪዳን ሰነዳቸው ስር በመሆን ፈጣን የኢኮኖሚ እድገት ማስመዝገብ መቻላቸውን አስታውቋል። በዚህም ሁሉም ህዝቦች እኩል የሚታዩበት ሀገር መፍጠር መቻሉንም ገልጸዋል። ይህን ስኬት ወደ ኋላ ለመቀልበስ ለሚሞክሩ ኃይሎችም ባለፉት ወራት በተለያዩ አካባቢዎች የፈጠሩትን ግርግር በማስቆም ለዚህ አይነቱ ተግባር ቦታ እንደሌላቸውም አሳይተዋል። በመፈቃቀድ የመሰረቱትን የፌዴራሊዝም ስርዓትና የኢትዮጵያን አንድነት ከየትኛውም አደጋ እንደሚጠብቁም አሳይተዋል። ለጥፋት ኃይሎች ብቻ ሳይሆን በስርዓቱ ውስጥ ለተደበቁ ኪራይ ሰብሳቢዎች ቦታ እንደሌላቸው ግልጽ መልእክት ማስተላለፋቸውንም የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በመግለጫው አስታውቋል። መንግስትም የጀመረውን በጥልቀት የመታደስ እንቅስቃሴ አጠናክሮ የህዝቦችን ተጠቃሚነት ለማረጋገጥ እንደሚሰራ ገልጿል። መግለጫው ህገ መንግስቱ መብታቸውንና ነጻነታቸውን ለማሳደግ እንዳስቻላቸው የኢትዮጵያ ሶማሌና የቤኒሻንጉል ጉሙዝ ክልል ነዋሪዎች ገለጹ። 11ኛው የብሔሮች ብሔረሰቦችና ህዝቦች ቀን በኢትዮጵያ ሶማሌና በቤኒሻንጉል ጉሙዝ ክልል ተከብሯል። ከየክልሎቹ የመገናኛ ብዙኃን ለደረሰን ዘገባ አማረ ተመስገን።
የኢትዮጵያ ሶማሌ ክልል ሕዝብ ራሱን በራሱ የማስተዳደር መብት በሕገ መንግስቱ ከተረጋገጠለት ወዲህ የክልሉ ሰላምና ልማት ከጊዜ ወደ ጊዜ እያደገ መምጣቱን መረጃዎች ያመለክታሉ። ታዲያ ይህ ሕገ መንግስቱ የጸደቀበት ቀን ህዳር 29ን በየዓመቱ ሲያከብሩ ዕለቱ ለኢትዮጵያ ብሔር ብሔረሰቦችና ሕዝቦች አብሮነትና ተደጋጋፊነት የሚጎለብትበት መሆኑን የበዓሉ ተሳታፊዎች ይናገራሉ።
ይሄ ቀን ትልቅ ቀን ነው። ኢትዮጵያ ብሔረሰቦችን ህዝቦችና ብሔረሰቦች የማንነት ጥያቄያቸው የተመለሰበት፣ በዲሞክራሲያዊ መንገድ ራሳቸውን በራሳቸው የማስተዳደር የጀመሩበት፣ በቋንቋቸው የመማር፣ በቋንቋቸው የመዳኘት ያገኙበት ቀን ስለሆነ ለኢትዮጵያ ብሔር ብሔረሰቦችና ህዝቦች ትልቅ ቀን ነው።
የአንድነት ምስላችን ነው የምናስታውሰው እና ህዳር አጠቃላይ ለኢትዮጵያ ሕዝብ የተወለድንበት ቀን።
በተመሳሳይ 11ኛው የብሔር ብሔረሰቦችና ሕዝቦች በዓል በቤኒሻንጉል ጉሙዝ ክልል አሶሳ ተከብሯል። የፌዴራሊዝም ስርዓቱ ለሕዝቦች ታሪክና ቋንቋ እድገት ከፍተኛ አስተዋጽኦ ማበርከቱን የበዓሉ ተሳታፊዎች ገልጸዋል።
እና ብሔር ብሔረሰቦች ቀን ማለት በቃ 80ውን ብሔር አንድ ላይ ሆኖ የሚታይበት፣ ኢትዮጵያ አንድ መሆኗን የምናሳይበት ቀን ስለሆነ በጣም ትልቅ ደስታ ነው የሚሰጠው።
ለእኛ እየጠቀመን ትልቅ ነገር ነው የጠቀመን። አንደኛው ከዚህ በፊት ተደብቆ የነበረው ማንነታችን ይፋ ወጥቶ ለህዝቡ እንዲታወቅ አድርጎናል። ሁለተኛ ደግሞ እኛ በማንነታችን እንድንኮራ አድርጎናል።
የዚህ ዓመቱ የብሔር ብሔረሰቦችና ሕዝቦች ቀን ሕገ መንግስታችን ለዲሞክራሲያዊ አንድነታችንና ለህዳሴያችን በሚል መሪ ቃል ነው በሐረሪ ክልል የተከበረው።
በብዝሃነት ላይ የተመሰረተው የኢትዮጵያን አንድነት ይበልጥ በማጎልበት ለሀገራቸው ሰላምና ብልጽግና ዘብ እንደሚቆሙ በሳውዲ አረቢያ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ገለጹ። 11ኛውን የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል በሳውዲ አረቢያ ሪያድ በመከበር ላይ ይገኛል። ዝርዝሩን ባልደረባችን ይስሐቅ ጩቱሉ ከሪያድ ልኮልናል። ተስፋ ባት ያቀርበዋል።
በሳውዲ አረቢያ ኢትዮጵያውያን በብዛት የሚኖሩባቸው ሪያድና ጅዳ ከተሞችን ጨምሮ ከተለያዩ አካባቢዎች የተውጣጡ ኢትዮጵያውያንና ትውልደ ኢትዮጵያውያን 11ኛውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በድምቀት አክብረዋል። ባለፉት ስርዓቶች ኢትዮጵያ ብዝሃነትን ማስተናገድ አቅቷት የገባችበትን የኋሊት ጉዞ የሚያስታውሱት ነዋሪዎቹ አሁን በተገኘው ሰላምና መረጋጋት ከመቼውም ጊዜ በላይ እንደሚተጉ ተናግረዋል።
ቀደም ያሉ ስርዓቶች የብሔር የብሔረሰብን እኩልነት የማይደግፉ፣ የማያውቁ፣ በሃይማኖት እኩልነት የማያምኑ፣ ኢትዮጵያ የኢትዮጵያውያን መሆኗ የተረጋገጠበት ዘመን ስለሆነ እጅግ በጣም ደስ ብሎናል። ተጨቁነው የነበሩት፣ ያልታወቁ የነበሩት፣ ቋንቋቸው የጠፋ የነበሩት አገሮች ወይም ብሔረሰቦች በዚሁ ህገ መንግስት ነው ይሄንን ያገኙት ማለት ነው።
በሪያድ የኢትዮጵያ ዓለም አቀፍ ትምህርት ቤት ማህበረሰብና ተማሪዎችም የኢትዮጵያ ብሔር ብሔረሰቦች ባህልና እሴቶችን የሚያንጸባርቁ ዝግጅቶች ለበዓሉ ታዳሚዎች አቅርበዋል። ተማሪዎቹ የሀገራቸውን ባህልና እሴት የሚያንጸባርቁ ትርኢቶችንም አሳይቷል።
የዚህ ሀገር ተማሪ እንደዚህ ለብሶ እንደዚህ አምሮበት ኢትዮጵያ ያለን እንዲሰማን በማድረጉ በጣም ደስ ይለኛል። በጣም
በጣም ነው ሀገሬ የምወደው እና ሁሌም እንደዚህ በአንድነት በፍቅር ተሳስበን እንድንኖር እመኛለሁ።
የተለያዩ ብሔር ብሔረሰቦች ተወላጅ ተማሪዎች በተለያዩ የብሔር ብሔረሰብ አልባሳት ተውበው የተለያዩ ባህላዊ ዳንስን በማሳየት ያሳዩት ንቁ ተሳትፎ በትምህርት ቤታችን ታሪክ ለመጀመሪያና በጣም ትልቁ ነው ብዬ ነው የምወስደው።
በኢትዮጵያ ማህበረሰብ መካከል የእርስ በርስ ቁርኝትን በማጠናከር ዜጎች በሀገራቸው ሁለንተናዊ እንቅስቃሴ ንቁ ተሳታፊ እንዲሆኑ ተግተው እንደሚሰሩ በሳውዲ አረቢያ ባለሙሉ ስልጣን አምባሳደር የሆኑት አሚን አብዱልቃድር ተናግረዋል።
እነዚህ ወጣቶች አሁን ባህላቸውን፣ ታሪካቸውን፣ ማንነታቸውን ጠብቀው ተኮትኩተው ካደጉ አገራቸው በምታካሂደው የልማት ስራዎችና የአገር ግንባታ ላይ የበኩላቸውን አስተዋጽኦ እንዲያደርጉ በእነዚህ ተተኪ እና የወጣት ትውልዱ ላይ መስራት ይገባል ብለን ነው አቅደን እየሰራን ያለ ነው።
ለረዥም ዘመናት የቆየው የኢትዮ ሳውዲ ግንኙነት ይበልጥ ለማሳደግም ሰፊ ስራዎች እየተሰሩ መሆኑን ጭምር አምባሳደሩ ተናግረዋል። የንግድና ባዛር ትርኢት፣ የተለያዩ ጥናታዊ ጽሁፎች እንዲሁም የአልባሳትና የፎቶግራፍ ኤግዚቢሽን ያካተተው የበዓል አከባበር ለ3 ተከታታይ ቀናትም የሚቀጥል ይሆናል።
በተመሳሳይ ዜና በስዊድን ስቶክሆልም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን 11ኛውን የብሔሮች ብሔረሰቦችና ሕዝቦች ቀን አክብረዋል። በበዓሉ ላይ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ወይንሸት ታደሰ እንዳሉት የኢፌዴሪ ሕገ መንግስት ብሔሮች ብሔረሰቦችና ሕዝቦች የጋራ ጥቅማቸውን፣ መብታቸውና ነጻነታቸውን የሚያራምዱበትና ዲሞክራሲና ሰላም የሚያረጋግጡበት ሰነድ ነው። በውጭ የሚኖሩ ኢትዮጵያውያን ሕገ መንግስቱ የሰጣቸውን መብት በመጠቀምና የአብሮነታቸውን ባህላቸውን በማጎልበት ለሀገር ልማት የሚያደርጉትን አስተዋጽኦ አጠናክረው እንዲቀጥሉ ጥሪ አቅርበዋል። ዘገባውን ያደረሰን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው። አሁን ደግሞ ከብሔር ብሔረሰቦች ሕዝቦች ካተኮሩ ዜናዎች ወጣ ስንል በዘንድሮው የመኸር ወቅት በሰብል ከተሸፈነው 13 ሚሊዮን ሄክታር መሬት ከ320 ሚሊዮን ኩንታል በላይ ምርት ለማግኘት ታቅደዋል። ምርቱ ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የ50 ሚሊዮን ኩንታል ምርት ጭማሪ ያለው ነው። ሪፖርተራችን ማስረሻ ሹሜ ተጨማሪ ዘገባ አለው።
በኢትዮጵያ ብሮድካስቲንግ ኮርፖሬሽን ስቱዲዮ በተዘጋጀው የውይይት መድረክ የእርሻና ተፈጥሮ ሀብት ሚኒስትሩና ሌሎች የምጣኔ ሀብት ባለሙያዎችና ተመራማሪዎች ተሳትፈዋል። ውይይቱ በኢትዮጵያ የግብርና ሰብል ምርት ከዓመት ዓመት እያሳየ በመጣው የምርት ጭማሪ ዙሪያ አትኩሯል። በኢትዮጵያ ከቅርብ ዓመታት ወዲህ እየተተገበሩ የመጡት የኩታ ገጠም ማሳ እርሻ አሰራሮች፣ በአርሶ አደሩ ላይ የተሰራው የአመለካከት ለውጥና የክህሎት ስልጠናዎች እንደዚሁም የአመራሩ ቁርጠኝነት ለምርቱ ማደግ ከፍተኛ ድርሻን አበርክተዋል።
አንዱ ዋና ምክንያት ምንድን ነው? ትልቅ ስራ የተሰራው ባለፈው ላይ በድርቅ እንኳ ያን ተሸክመን ማለፍ የቻልነው 50 ዓመት የተነሳ ድርቅ ያን መቋቋም ከቻል ጥሩ አዝመራ በሚኖርበት ጊዜም ደግሞ የበለጠ መስራት አለብን የሚል ቁርጠኝነት፣ የአመራር ቁርጠኝነት ስለነበር አንዱ ትልቁ የነበረው በሙሉ በ clustered ገበሬዎቻችን በማሰለፍ የአስተሳሰብና የአመለካከትና የክህሎት ስራዎች የዝግጅት ምዕራፍ ትክክል ነው የተሰራው።
የግብርናው ክፍለ ኢኮኖሚ መዋቅራዊ ሽግግር በሚያመጣ መልኩ መቃኘቱና ሀገሪቱ ለዘርፉ እድገት የነደፈችው ስትራቴጂና ፖሊሲም ለግብርና ሰብል ምርት እድገቱ የራሱን ድርሻ አበርክቷል ብለዋል ምሁራኑ።
የኢትዮጵያ ግብርና ዛሬ ለደረሰበት ደረጃ በአንድ ቀን የተደረሰ አይደለም። አሁን የሚያሳየው ለውጥ፣ ይሄ ለውጥ እዚህ የደረሰው በራሳችን ሀገራዊ በሆኑ ፖሊሲዎችና ስትራቴጂዎች ታግዘን ለመጓዝ በመቻላችን ነው።
ሀገራዊ የኢኮኖሚ መዋቅር ለውጥ በሚያመጣ መልኩ ነው። ከዚህ አንጻር ስናየው ሁለት ነገሮችን መጀመሪያ ትርጉሙ clear የሆነ ትርጉም እንዲኖር ያስፈልጋል። አንደኛ የኢኮኖሚ እድገት፣ economic growth የሚባለው ማለት ነው። ይሄ በአመት በየአመቱ የሚመጣ በምርትን ወይም በነፍስ ወከፍ ገቢ የሚመጣ እድገት ነው። ሁለተኛው የኢኮኖሚ ልማት የምንለው፣ economic development የምንለው ነው። ይሄ እንግዲህ ምንድነው? ልክ የመጀመሪያው የኢኮኖሚ እድገት ቀጣይነት ሲኖረው የኢኮኖሚ ልማትን ያመጣል።
በቅድመ አዝመራ ወቅት የግብርና ሰብል ምርት ትንበያ መሰረት 326 ሚሊዮን ኩንታል ምርት ይገኛል ተብሎ ነው የሚጠበቀው። ይህ ከአምና ተመሳሳይ ወቅት ጋር ሲነጻጸር የ50 ሚሊዮን ኩንታል ብልጫ ያለው ነው። ይህን ከፍተኛ የምርት ጭማሪ ተከትሎ አርሶ አደሩ ተገቢውን ዋጋ በማግኘት ችግር እንዳይገጥመው ዝግጅት መደረጉም ተገልጿል።
አሁን ንግድ ሚኒስቴር፣ የግብርና ሚኒስቴር፣ ኢንዱስትሪ ሚኒስቴር፣ ባንኮችና ሌሎችም cooperative በጋራ በመሆን በተለይ surplus ይገኛቸው የሚባሉ commodity ዎች በበቆሎ ዙሪያ ላይ፣ በተለይ በሽታም ስለነበረ በቆሎ ዙሪያ ላይ፣ በማሽላ ዙሪያ ላይ፣ በስንዴ ላይ፣ በተለይ እነዚህ ሶስት strategic commodity ዎች surplus production ይኖራል ብሎ ተገምቶ ገበሬውን ከሚያገኘው የገበያ ዋጋ ላይ ወደ ታች እንዳይወርድ መንግስት ወስነዋል።
የውጭ ዜና። የአፍሪካ ህብረት ኮሚሽን ኮሚሽነር ዶክተር ዲላሚኒ ዙማ ለመተካት በጥር ወር መጨረሻ ምርጫ ይካሄዳል። እጩ ተፎካካሪዎቹም በቀጥታ ቴሌቪዥን ክርክርን ጨምሮ የምረጡ ዘመቻቸውን እያካሄዱ ነው። ለመሆኑ እነዚህ ተፎካካሪዎች እነማን ናቸው? ሪፖርተራችን አበባዩ በዚህ ጉዳይ ያጠናቀረው ዘገባ አለ።
ጋቦናዊ ፖለቲከኛ ጀን ፒንግን ተክተው ላለፉት 4 ዓመታት የአፍሪካ ህብረት ኮሚሽንን በዋና ኮሚሽነርነት ሲመሩ የቆዩት ደቡብ አፍሪካዊቷ ዶክተር ኒኮሳዛና ድላሚኒ ዙማ ቦታቸውን ለተረኛ ኮሚሽነር ሊያስረክቡ ወራት ይቀሯቸዋል። ለሁለተኛ ዙር መወዳደርን ያልመረጡት ድላሚኒ ዙማ ከአምስት እጩዎች በአንዱ የሚተካቸው ምርጫም በቀጣዩ ጥር ወር መጨረሻ ይደረጋል። የኬንያ የውጭ ጉዳይ ካቢኔ ዋና ጸሐፊ ዶክተር አሚና መሐመድ የመጀመሪያው እጩ ናቸው። የህግ ምሁር፣ ዲፕሎማት፣ ተደራዳሪ፣ የአስተዳደር ባለሙያ የሆኑት ዶክተር አሚና የተለያዩ ሽልማቶች የተበረከቱላቸው እጩ ናቸው። ከወራት በፊት የተባበሩት መንግስታት የልማት ፕሮግራሞች ሻምፒዮን በሚል የሰጣቸው እውቅናም ተጠቃሽ ነው።
If elected, I promise to
ከተመረጥኩ አፍሪካን በአግባቡ ላገለግል ቃል እገባለሁ።
ሌላኛዋ ሴት እጩ ቦትስዋናዊቷ ዶክተር ፖሎኖሚ ሞይቶይ ናቸው። እኒህ ግለሰብ ለ15 ዓመታት በቦትስዋና በሚኒስትርነት አገልግለዋል። የንግድ፣ የኢንዱስትሪ፣ የትራንስፖርት፣ የቴክኖሎጂና የትምህርት ሚኒስትር ሆነው የሰሩት ዶክተር ሞይቶይ የካበተ ልምዳቸው በፉክክሩ ተጠቃሚ እንደሚያደርጋቸውም ይጠበቃል። በዓለም አቀፉ የጦር ወንጀለኞች ፍርድ ቤት ላይ ጠንካራ አቋም እንዳላቸው የሚነገርላቸው ዶክተር ሞይቶይ በተለይ የምዕራብ አፍሪካ ሀገራትን ድጋፍ እንደሚያገኙም ይታመናል።
We should fight impunity on the continent.
ዶክተር አብዱላይ ባትላይ ሴኔጋላዊ ምሁር ለ40 ዓመታት በአፍሪካና ዓለም አቀፍ ጉዳዮች ላይ ሰፊ ልምድ ያላቸው ሶስተኛ ተፎካካሪ ናቸው። የተባበሩት መንግስታት የማዕከላዊ አፍሪካ ልዩ መልእክተኛ የሆኑት ዶክተር አብዱላይ ለጸረ ሽብር እንቅስቃሴዎች የሚሰጡት ትኩረትና በአፍሪካ የሚስተዋሉ ግጭቶች መቋጫ ያገኙ ዘንድ ያላቸው ፍላጎት ጠንካራ ተፎካካሪ እንዲሆኑ እንደሚረዳቸውም ይታመናል።
Donc aujourd'hui, je crois.
በብዙ የአፍሪካ ሀገራት ያለውን ግጭት ለመቅረፍና እንደ ቦኮ ሀራም ያሉ የሽብር ቡድኖች የሚያደርሱትን ጉዳት ለማስወገድ እሰራለሁ።
የኢኳቶሪያል ጊኒ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትሩ አጋፒቶ ምባሞኮይ ኮሚሽኑን ሊመሩ የታጩ ሌላኛው ሰው ናቸው። የፓን አፍሪካኒዝም ሻምፒዮን የተባሉት አጋፒቶ ከሌሎች እጩዎች ጠንካራ ፉክክርም ይጠብቃቸዋል። እኒህ ሰው በተለይ የኢቦላ ወረርሽኝ ከአህጉሪቱ እንዲጠፋ በሚደረገው ጥረት ዓለም አቀፋዊ ድጋፍ እንዲጠናከር በተጫወቱት ሚና የሚጠቀሱ ናቸው።
Help the African continent.
ሌላኛው እጩ ደግሞ የቀድሞ የቻድ ጠቅላይ ሚኒስትርና የወቅቱ የአገሪቱ የውጭ ጉዳይ ሚኒስትር የህግ ምሁሩ ሙሳ ፋኪ ማሃማት ናቸው። የሽብር ቡድኖችን በማዳከምና በአህጉሪቱ የጋራ ልማት ላይ የሚያምኑት ማሃማት የዙማን ቦታ ሊተኩ ከታጩ ጠንካራ ተፎካካሪዎች ውስጥ ይጠቀሳሉ።
Axée sur le changement.
እነዚህ አምስት እጩዎች በኮሚሽኑ ታሪክ ለመጀመሪያ ጊዜ በቴሌቪዥን በቀጥታ ስርጭት የሚተላለፍ ክርክራቸውን እያካሄዱ የምረጡኝ ዘመቻቸውን በማከናወን ስራ ተጠምደዋል። በሩዋንዳ ኪጋሊ በተካሄደው የአፍሪካ ህብረት የመሪዎች ጉባኤ በ2/3 ድምፅ ድላሚኒ ዙማን መተካት ያላስቻለው ፉክክር በቀጣዩ ጥር ወር መጨረሻ ምላሽ የሚያገኝ ይሆናል።